ብፁዕ አባታችን ብፁዕ አቡነ ያዕቆብ፣ አባታችን መላከ ምሕረት አባ ገብረ ኪዳን፣ ዲያቆናት፣ ምዕመናን እንደምን አደራችሁ? እንደምን ሰነበታችሁ? የእግዚአብሔር ስም የተመሰገነ ይሁን። እዚህ ቦታ ላይ እኔ ብዙ ጊዜ ብቅ ብዬ አላውቅም፣ ግን ከበድ ከበድ ሲል አንዳንዴ ብቅ እላለሁ። ያው ዜናውን በተባራሪ ቢሆን በእኛ በላክነው መልእክት ሳትሰሙ እንዳልቀራችሁ ተስፋ አለኝ። ግን እንደው ምንም ነገር ዝርዝር ሳልገባ ልላችሁ የምፈልገው እንዳትረበሹ ነው። እንዲህ አይነት ነገሮች አይተናል፣ ደጋግመን አይተናል። ግን ሁልጊዜ እግዚአብሔር ስራ ረቂቅ ነው። እንደገና ትንፋሻችንን ሰጥቶ መንፈሳችንን ቀና አድርጎ ወደፊት አስቀጥሎን እዚህ ደርሰናል። እውነት እውነት ነው። ይቆያል፣ የቀጠነ ይመስላል፣ ግን እውነትነቱ ሁልጊዜ ይቀጥላል። እሱን ካልኳችሁ በኋላ ስላሉት ጉዳዮች አጠር ባለ ሁኔታ ጊዜ አልፈጅባችሁም፣ በእነሱ ላይ ለማቅረብ ሞክራለሁ። ያለፈው January 29 ፍርድ ቤት hearing ነበር እንደምታውቁት፣ እና በአራት ነገሮች ላይ ቢሆንም ይሄን ነው የቀረቡትና የተነጋገርንባቸው ሶስት ጉዳዮች ላይ ነበረ። ከዚህ በፊት እንደገለጽንላችሁ በአካሄዱ ባወራላችሁ የመጀመሪያው ጉዳይ የነበረው በ interveners group የቀረበው አንደኛው የክሱ የተጀመረው ራሱ የቦርድ አባላት 14 ሳይሆኑ ማለት quorum የምልዓተ ጉባኤው ሳይሟላ ስለሆነ አንድ ክሱ እንዲሰረዝ፣ ሁለተኛ ደግሞ በ May 18 የተደረገው ስብሰባ ላይ የተደረገው vote በ special master ኡ በተካሄደው በዛ ላይ የነበረው vote 2/3 ድምፅ ስላልተገኘ የቀረቡት ጉዳዮች መሰረዝ አለባቸው በሚል ነበረ። ይህንን በሚመለከት ፍርድ ቤቱ እኛ የ intervener በኩል ያቀረቡትን እኛም ከእነሱ ጋር ተደምረን ደግፈን ነበረ። ይህንን አይገባም ብሎ መልሷል። የእኛ ሕጋችን bylaw ኣችን አንድ ነገር ለመደረግ 2/3 ነው ድምፅ የሚፈልገው። ሁለተኛ ደግሞ quorum ኡ ሳይሞላ የተደረገ ነገር ትክክል አይደለም ነው። Quorum ሳይኖር ስብሰባ መካሄድም አይችልም። ያ ሳይደረግ ነው ሄደው 10 ሰዎች ፍርድ የከሰሱት እና ይሄንንም ዳኛው ያዩበት አመለካከት ስህተት መሆኑን ነው የሚያሳየው። ይሄ አንደኛው part ነው። ሌሎቹንም ወደ ሁለተኛው ብሄድ፣ ሁለተኛ እንደምታውቁት አባታችን አቡነ ያዕቆብ አሁን ያላቸው access እሁድ ብቻ ነበረ። ይሄ ነገር ያኔ ይሄም ነገር ሲፈቀድ ከመባረር ወደ መግባት፣ ከዛ ከሰዓት ከመጠቀም፣ ከዛ ደግሞ በመቀየር አሁን ያለን ሁኔታ በማድረግ ስለነበረ እኛ gradually ነበር የወሰንነውና አይ አሁን ግን እሳቸውም ሲኖዶሱን በወሰነው በዚህ በቤተ ክርስቲያን ውስጥ የሚያስፈልጋቸውን access እንደ ብፁዕ አባትነታቸውና እንደ ጳጳስነታቸው የሚያስፈልጋቸውን service እንዲጠቀሙ በማለት የ at least ይሄ ነገር ጉዳዩ እስኪያልቅ ድረስ የከሳሽ ቦርዶችን ሰዓት በማይቃወም ሁኔታ access እንዲኖራቸው ለማድረግ ነበር ይሄ የገባው። እና ይሄንንም ቢሆን እንደው ትንሽ ዳኛው የእሳቸውን ቦታና ማዕረግ በሲኖዶስ በኩል ያለውን ብለው ግን ይሄንን ነገር ከልክለዋል። መከልከል ማለት አሁን ያለንበት ቦታ ነው ያለነው። Lose የተደረገ ነገር የለም። እሱን እንዳትረሱ። አሁን ያለንበት አለ እንጂ ከአሁን ካለንበት የተሻለ እንዲሆን ነው። እሱም ትንሽ የሚያጋጭ ነገር ነው። በዳኛው ፍርድ የሚያጋጫቸው ምንድን ነው? የሲኖዶሱን እንትን እንጠብቃለን ይላሉ። ሲኖዶሱ ደግሞ የሚፈቅደው እና ውሳኔውን በሰጠው በዚህ ቤተክርስቲያን ውስጥ የሚገባቸውን የአባትነት service ለራሳቸውም ጸሎትም የሚያስፈልገው ጊዜ ማድረግ ያለባቸውን ነው። እና እዚህ ላይ ትንሽ የፍርድ ቤቱ ስል በጣም እያዘንኩ ነው። ምክንያቱም ፍርድ ቤቱን ይህን ጉዳይ የያዙት ዳኛ ለዚህ ጉዳይ ያላቸው ግንዛቤ በእኛ አመለካከት በጣም የተሳሳተ ነው ብለን ነው የምናምነው ነው ደግሞ እኛ ሀቁን ስለምናውቀው ነው። እና እዚህ ጋር ወረቀቱ ላይ የተጻፈው ትንሽ የሚያሳዝን ነገር የተባለው ቤተ ክርስቲያኑን own የሚያደርገው ሲኖዶሱ አይደለም ነው የሚሉት። እኛ ሲኖዶሱ ይህም ቤተ ክርስቲያን own ያደርጋል ብለን ተነስተንም አናውቅ። ህዝብ ምዕመናኑ ነው። ይሄ ምንም ጥያቄ የለውም። ምዕመናኑ ደግሞ የሁሉም ምዕመናን ነው። በዚህም side ያለው በዛም side ያለው። ፍርድ ቤቱ ግን የጻፈው የ plaintiff የሚለው ነው። ልክ as if በአንድ በኩል ብቻውን እንዲደረግና ይህንንም እንደው ከግንዛቤ እንድታደርጉ ነው። ሌላ ሶስተኛው የከሳሽ አባላት የተከሳሽን የቦርድ አባላት በግድ ስብሰባ እንዲሳተፉ የማድረግ ጥያቄ የነበረው ነው። ይሄ በጣም የሚገርመው ነገር ስብሰባ መጠራቱ የቦርድ አባላት ተሰባስበው ለቁም ነገርና ለቤተ ክርስቲያን የሚጠቅም ነገር ቢሆን ኖሮ I think ማንም ባልከፋው። ስብሰባ ለመጥራት ነው ባያስፈልግ ኖሮ ስብሰባ መሆንም ካለበት ዛሬ እኮ አይደለም፣ 3 ዓመት አለፈ። የቦርዶቹ ተሰባስበው ያኔ በቅንነት መሰባሰብና ማድረግ በሚችሉበት ሰዓት እዚህ ውስጥ እንዳንገባ ሁሉ ማድረግ ይቻል ነበረ ስብሰባ ካስፈለገ። አሁን ስብሰባ መጥራት ያስፈለገበት ምክንያት ለምንድን ነው? አንደኛ ዋና ነገራቸው ዲኬተር የሚገኘውን የእኛን ቤተ ክርስቲያን ለመሸጥ የሽያጭ ለማካሄድ ነው ጥያቄ ስለመጣ ነው። እና ይሄን ለምንድን ነው የሚያስፈልገው? I think ሁላችሁም እንደምትሰሙት እንግዲህ ወደ 700,000 ብር ያህል እንደተጠቀሙ እናውቃለን። የገንዘብ እጥረት እንዳለ እንሰማለን። እና ያንንም ደግሞ እንደገና more ጥፋት ለማድረግ ነው። ስህተት በስህተት አይስተካከልም። ስለዚህ ይሄም የተደረገው ነገር ደግሞ ምንድን ነው? የፍርድ ቤቱ በዳኛው በኩል የእኛ ተከሳሽ ቦርዶች ስብሰባ እንዲሰበሰቡ ነው በትክክል በተጠራ በሚል መልኩ። ይሄ ደግሞ ስብሰባ ለማካሄድ ቅድም እንዳልኳቸው 14 አባላት ያስፈልጋሉ። አሁን ፍርድ ቤቱ ግን ከዛም አልፎ ያደረገው ነገር 14 በስነ ስርዓት ካልሞላ፣ እስካሁን ድረስ አንድ ሁለት የሞክረው ነበር፣ አልሞላም። የእኛን መተዳደሪያ ደንብ በመለወጥ፣ እኛ የምንለው ስብሰባ 14 ሲሆን ብቻ ነው። የእኛን መተዳደሪያ በመለወጥ 11 ሰው ካለ፣ simple majority የሚባለው ከ20 11 ሰው ካለ ስብሰባ እንዲያካሄዱ ነው። ይሄ basically በጣም በጣም እኔ እንጃ ከዚህ የበለጠ በእምነት ውስጥ ገብቶ የማይሆን ድርጊት ማድረግ ማለት ይሄ ነው። እና ይሄም አሁንም እኛ በዚህ side ስላለን ነገሩ ለእኛ ስላልሆነ በሚል አይደለም። በእውነትነት ቅድም እንዳልኳችሁ ከእውነት በመነሳት ነው እዚህም ያለነው። እውነቱንም ይዘን እንሄዳለን። እንዳልኳችሁ ይሄ ደብዳቤ የመጣልን ከረፈደ ነው። ዓርብ ዕለት በኢሜይል ነው ያገኘነው ከጠበቆቻችን። የነበረን ግንኙነቶች በስራ ምክንያት በጠበቆቻችን ስላላመቸ በቃል በቃል አላወራንም። በ email exchange ነው። እነኚህን ነገሮች በተለይ ይሄ የቦርድ ስብሰባ የሚለውን ነገር appeal ለማድረግ፣ እንግዲህ ይግባኝ ለማለት ወዲያውኑ ሰኞ ዕለት ቀጠሮ ይዘናል። እንነጋገርና የሚያስፈልገውን እርምጃ እናደርጋለን። ሌሎችም ቢሆኑ ቅድም እንዳልኳችሁ ነው ከመስመር የሳቱ ናቸው። Of course እንደዚህ ሲመጣ surprising ነው፣ የሚያስደነግጥ ይመስላል፣ ሊያስደነግጥ ይመስላል። Yes፣ ግን ረጋ ብለን ካየነው እኛ እኮ ምን አዲስ ነገር አይደለም ይሄ ነገር። በፍርድ ቤቱ በኩል በተደጋጋሚ የመጣ ነገር አለ። አንዳንድ እንደው ትናንሽ ጊዜ ሳልፈጅ ከዚህ በፊት ፍርድ ቤቱ የሚሄድበትን መንገድ በጣም መስመር የሳተ ነው በሚል ከሰን ፍርድ ዳኛውን ይህንን ነገር እንዳይመለከቱ የሚል ክስ አቅርበን ነበር። በተለይ የ May 18 ምርጫ እንዳይካሄድ እና ይሄ ነገር ተገቢ አይደለም፣ እኛ አቅም የለንም፣ በብፁዕ አባታችን ላይ ይውጡ አይውጡ የሚል የማድረግ አቅም የለንም፣ ይሄ እምነታችንም አይፈቅድም ብለን ይሄ ዳኛ ይሄንን ነገር እንዳያካሄድ የሚል ክስ ጀምረን በዛው በዳኛው በኩል ባሉ በ clerk ኦች እና በዛ አካባቢ በተፈጠረው የ technicality ይመስላል፣ ግን በውስጥ እንደው intentional በሚመስል መልኩ ለሮክዴል County እንዳይተላለፍ አድርገው ነው ስብሰባው የቀጠለው። የእግዚአብሔር ስራ ግን ረቂቅ ነው። ስብሰባውም የሚፈልጉትን ድምፅ አላገኙም። እና እኛ በማናውቀው ሁኔታ ግን በእግዚአብሔር ስራውን እያሳየን እዚህ ደርሰናል። እና ያኔ የከሰስነውን ሁኔታ እንደ ማፌዝም ተብሎ በ January 29 ዳኛው ትንሽ ጠቀስ አድርገውት ነበረ። እና ይሄ እንግዲህ አንዳንድ መልሶቹ ይህን ለእናንተ ተወዋለሁ። ከዛ የመጡ እኛ ከሰን ይሄን ቦታ እንዲለቁ ያልነው ከዛ በኋላ ግድ የለም ይሄ ካለፈ ብለን የተውነውን እኛ በይቅርታነት አሁን ግን እንደ አጸፋም በሚመስል መልኩ ማለት ይቻላል እንደዛ ነው የደረሰው። እና ከጠበቃችን ጋር በነበረው በአጠር ባለች የ email exchange ኦች በጣም ጥሩ ጥሩ ነገሮች እንትን ብሎናል። ይሄ የህግ ሀገር ነው። It's unfortunate እንዲህ አይነት ነገር በማየታችን ትንሽ ልብ ሊነካ ይችላል። ግን አይዟችሁ አይዟችሁ ነው ያለን። እሱ ብቻ ስላለን ሳይሆን ስለምናውቀው ነው። እኛ በህጉም ቢሆን በየኛ ችግራችን ምንድን ነው? ትክክለኛ ፍትህ የሚሰጥ ሰው ባለማግኘታችን ነው። ጊዜውን ወስዶ አጥንቶ ግራ ቀኙን መዝኖ ይሄንን የሚያይ ሰው ብናገኝ ኖሮ ይሄን ያህል መንገድ ባልሄድን ነበረ፣ ባጠረ ነበረ። እና በህጉም ቢሆን እኛ ህገ ደንባችንን ይዘን እየተከራከርን ያለነው ስለሆነ በእሱም ትክክል ነው። ሌላው ከህጉም የበለጠ በመንፈሳዊነት ይሄ ቤተ ክርስቲያን ነው፣ የመንፈሳዊ ቤት ነው። ከዛም አንዴ አይደለም ሁለቴ በተደጋጋሚ ሲኖዶሱ አስገንዝቦ ነግሮናል። ስለዚህ በዛ ላይ ምንም ጥርጣሬ እንዳይገባቸው እናውቀዋለን። ይሄ ደብዳቤ ስለመጣ ከዓርብ ዕለት በፊት የነበረኝና አሁን ያለኝ አስተሳሰብ ሊለወጥ አይገባም። እንዲያውም እንዲያጠነክረን ነው የሚያስፈልገው። ስለዚህ አሁንም እንደገና ሌላ እንዴት ልበላችሁ energy የሚሰጥ ማንቀሳቀሻ አድርገን ነው መውሰድ ያለብን። ለእውነት ነው የቆምነው። እውነትን ደግሞ አግኝተን ፍትኋን እስክናገኝ ድረስ እኛ ይሄ ነገር መጣ ብለን መሸሽ መራቅ እንደሱ አይደለም መፍትሄው። ለእውነት ነው የቆምነው። እውነት ሁልጊዜም እውነት ነው። በዚሁ ተያይዘን እንደውም ይህንን ነገር ላልመጡት ሁሉ ዛሬ አየሩም ስላላመቸ ነው መሰል ላልመጡት ሁሉ አደራ ይህንን ነገር እንደ አዲስ ነው እንደገና መጀመር ያለብን። ስለዚህ ምንም አትደናገጡ። ብዙ አይነት ውዥንብር ሊነሳ ይችላል። ይሄ የምናውቀው ነገር ነው። ዛሬ የመጣ ነገር አይደለም። አትደናገጡ። በጽናት ነው የሚያስፈልገው። ያው እንግዲህ ስለ እሱ ደግሞ እኔ ብዙም እውቀትም የለኝም። አባቶቻችን ያስተምሩናል። በጽናት መቆየት ነው ከኛ የሚፈለገው። የሚሰራውን ስራ እኛ እንሰራለን። ነገም ከጠበቆቻችን ጋር እናወራና የሚያስፈልገውን action ህጉም appeal court ኦች አሉ። ወደ ላይ ትክክለኛ መፍትሄና ተገቢውን እስክናገኝ ድረስ አንድ ላይ ተያይዘን እንሄዳለን። ስላዳመጣችሁኝ አመሰግናለሁ። እግዚአብሔር